ይህንን ልጅ ይህን ያህል አስመርሬዋለሁ ማለት ነው። እሺ አሁን እንደወጣ ልመለስም ቢለኝስ? No፣ የሆነ ነገርማ ማድረግ አለብኝ።
አየህ አይደል አሹ፣ ሴቶ እያላ በየቦታው ሞልቷል ያልኩ ለዚህ እኮ ነው። እንደዚህ ተበትኗል። እዚህም አለ እዛም አለ። አንተማ ቤትህም አለ።
ቆይ አንቺ እኔ የምለው አላማ አለሽ?
አለኛው።
ጥሩ፣ ምንድን ነው አላማሽ?
ያው አርሴን መደገፍ ነው።
እርፍ! ይኸው ሩት በሌላ version ማለት እቺ ናት።
ሩት ማናት?
አይ አንቺ አታውቂያትም።
የማንቼ ደጋፊ ከሆነች ለእኔ አስተዋውቁኝ።
እንዴ አንተ እኮ ገና ወንድ አልሆንክም። ምን ልትሆን ነው?
እንከባበር፣ እሺ ሽማግሌ እንከባበር። ይኸውልህ ለጆሲ assist አደርግለትና በዳኑ የተገረጠበትን አይነት ጥላ ልገፍለት።
ይኸው ይኸው አታፍርም እኮ ደወለች።
ማናት? ሩት ናት?
ታዲያ ከሰዎች ማን ይደውል?
እና አንሳላታ ወይ እሷ መታ ታንሳለን።
እንዳትደውይልኝ፣ እንዳትፈልግኝ፣ አላቅሽም፣ አታውቂኝም።
ምን አልክ?
በደንብ ሰምተሽኛል። ከአሁን በኋላ እንዳትደውይልኝ ነው ያልኩሽ።
ለምንድን ነው የማልደውለው?
ለምንድን ነው ደውይልኝ?
ባሌ ስለሆንክ ነዋ።
የእኔና አንቺ ባልና ሚስትነትማ እኮ አበቃ አከተመ። ስሚ፣ ከአሁን በኋላ እኔ ሳሎን ባልሽ የአርሴናሉ አሰልጣኝ
እንዳይደርቅብሽ እንዳይደርቅብሽ።
ማን ነበር የአርሴናሉ አሰልጣኝ?
አርቴታ።
አርቴታ። አዎ፣ ከአሁን በኋላ እኔ ሳሎን ባልሽ አርቴታ ነው። እሺ።
አሹዬ ምን አለ ብትረጋጋ።
እኔማ ተረጋግቼ መስሎኝ ቤቴን ትዳሬን ብዬ አርፌ ቁጭ አልኩት። አንቺ ነሽ እንጂ አግብተሽም አልረጋጋም ያልሽው።
እሺ አሁን የት ነው ያለኸው?
እንጃ።
አሹዬ የኔ አባት እባክህ ተረጋጋ።
አልረጋጋም። ሰሚኛለሽ? እንደውም በዚህ ስሜት ነው መቆየት የምፈልገው። ስሚ ደግሞ ከአሁን በኋላ በዚህ ስልክ እንዳትደውይልኝ።
ማን ላይ ነው ቆይ እንደዚህ ጓ የምትለው?
ማንስ ላይ ጓብል ምን አገባሽ?
ይሄንን ነው መሸሽ።
ምሴ ምንሼ ነው?
አይዳኑ ፍቺ ከፎንቃ ጋር ተቧጭቆ ነው።
እና የሆነ እንደሆንስ ያለኛ ፍቃድ አርቴታን ያጋባታል እንዴ?
ታዲያ እኔ ምን ላድርግ? እስኪ እናንተው ፍረዱ።
እኔ ወንድም፣ እሺ ምን እንፍረድ ታዲያ እኛ?
ይኸው ከተጋባን አመታት ተቆጠሩ። ልጅ እንውለድ፣ አይናችንን በአይናችን እንይ ስላት ምን ብትለኝ ጥሩ ነው?
ምን አለች?
አርሴናል ዋንጫ ካልበላ አላረግዝልህም አልወልድልህም ብላኝ ይኸው የልጅ ጥማቴን አዘገየችው።
ቱ ቱ ቱ! አይ ወያላ ነገር እንደው ምን ይሻላቸዋል?
አንተ ደግሞ ምንድን ነው የምታፈላው?
አየህ ምሴ፣ እኔ እኮ ለዚህ ነው ጆሲ ሴት ወያላ ትቅርብ ምለው፣ እሱ አይሰማም እንጂ።
አይ ስራ በቃ አሁን እቺን አገኘ ማንም አይችልም።
አንተ ሱራ ፍታ አልኩህ አይደል እንዴ?
የጫማ ክር መሰለሽ እንደ ፈታው አልፈታም። ልክ ልክሽንማ እነግርሻለሁ።
ይሄ ምን ይመስላል በእናትህ? ቆይ ግጣም የአርሴ fan ናት?
አትገርምሽም? ቆይ አንቺ ንገሪኝ፣ ከልጅ ከትዳር እና ከአርሴናል ማን ይበልጣል?
ያው ምን መሰለህ ስነግርህ
አላቅማማች። አንቺ የአርሴናል ደጋፊ ነሻ?
እና በሆንስ ምን ይሁን?
እና የሩት ሀሳብ ትክክል ነው እያልሽ ነው?
ማለት አሁን አንተ እኮ ማለት ነው የእሷን ስሜት ማለት አልተረዳውም። ለዛ እኮ ነው።
እየመጣሽ ተኝ። አባቱ ዳኛ ልጁ ቀማኛ ማለት ይሄ ነው። ምስል አሁን እንሂድ።
ኧረ ና በዚህ ነን በዚህ ነን ና ሆ።
አባታቸው አስነቀላቸው።
አየሽ አይደለ ሴት ወያላ እንደዚህ ናቸው። ቤት ትሰራለች፣ ትዳሯን የምታፈርስ ከንቱ ነች።
ብንከባበር አይሻልም brother?
ማ እኔ ሱራ ይኸውልሽ አልሰማሽም። እሺ አፍንጫሽ ድረስ ልክ ልክሽን ነው የምነግርሽ። እቺ ምን ትላለች ወያላ?
ኧረ እባክህ አንተ ልጅ፣ ኧረ እባክህ ነቃ በል። ምን ሆነህ ነው? ፈዘህ ቀረህ እኮ።
እስቲ ማቲት ወይ።
እኔ እኮ በቃ ቀን በቀን እንዲሁ እያየሁህ እኮ እየፈዘዝክ እየፈዘዝክ ሄድክ እኮ። ለምን የሆነ ነገር መላ አትፈጥርም? ቆይ።
መላ ፈጠር እኮ አሪፍ ነው፣ ግን ምን አይነት መላ ልፍጠር?
እንዴ በቃ ቺኳ ከገገመች ካልሆነ ተዋታ እንዴ።
ምክርና ቡጢ ለሰጪው ቀላል ነው አሉ።
Technical area ላይ ሆኖ እንደዚህ አድርግ እንደዚህ አድርግ እንደሚል አሰልጣኝ ሆንኩብሻል።
ቀላል ሆንክብኝ።
ምን ላድርግ ብለሽ ነው እንጂ እንዲሁ ነው ሳይሽ እኮ የሌለ ደብሮኝ።
እሱማ እኮ ገብቶኛል።
እሺ ወይ ለምን በቃ ቲክቶክ ላይ በቃ ጣድ በይ፣ የሆነ content ፍጠሪና ምናምን ነገር ሰራ ሰራ አድርጊ። Family ዎች ላይም እኮ ጠፍተሽባቸዋል።
ምን አይነት content?
በቃ የሆነ ነገር ፍጠሪያ፣ የኦናና መዝናናት፣ የሁሉም ሽርሽር ምናምን ብለሽ የሆነ ነገር ፍጠሪ።
ሌላስ የለ?
አንቺ ያበደ ሀሳብ መጣልኝ።
ምን አይነት ሀሳብ?
ለምን የዚርክዚ ዝርክርክነት ብለሽ የሆነ content create አታደርጊም? አሁን
አንተ ደግሞ ዝም ሲሉ ታበዛዋለህ።
እኔ እኮ ለአንተ አስቤ ነው፣ በቃ ልምከርህ ብዬ እኮ ነው የመጣልኝን እኮ ነው የመከርኩህ።
እኔ ከቼልሲ ደጋፊ ምንም አይነት ምክር አልቀበልም። ገባህ አይደል? ሲያስጠላ።
ነው አይደል? አትቀበልም? ይመጣታል።
እሺ ምሴ አሁን የት ነው ያለው?
ነገርኩሽ እኮ ጀለሶች ጋር ጥዬው ነው የመጣሁት።
አሁኑኑ ውሰደኝ።
እንዴ ለምንድን ነው የምወስድሽ?
ወደ ቤት ልወስደው ነዋ። ቤት እያለው እንዴት ሰው ጋር ያርፋል? ችግራችንንም ቢሆን ቤታችን ሆነን እንፈተዋለን።
እንደዛማ ቢሆን ጥሩ ነበር፣ ግን አሁን አሼ ጥሩ ስሜት ላይ ስላልሆነ በቃ ተይው።
እስቲ ምሴ ንገረኝ፣ በዚህ ልክ ማምራት ነበረበት?
እሱ እኮ ወዶ አይደለም።
እኔ ወድጄ ነው እንዴ?
አንቺማ ወደሽ ነው።
ምን?
አዎ ወደሽ ነው።
የምርህን ነው?
አዎ የምሬ ነው።
አንተ ራስህ የኳስ ደጋፊ ሆነህ እንዴት እንደዚህ ትለኛለህ?
ይኸውልሽ እኔ ኳስንና ህይወትን የማይበት መነጽር ፍጹም የተለያየ ነው።
ለነገሩ የኔ ስሜት ማናችሁም አይገባችሁ።
ምን ትላለች?
መሴ ምንሽ ነው?
ያሼ ሚስት ነው።
ምርጥዬ ዳኑ እባላለሁ።
ሩት እባላለሁ።
ደግሞ ምርጢላ የአርሴ fan መሆንሽን ሰማሁ።
አዎ ዳኑ፣ አርሴ ደሜ ነው።
እንደዚህ አይነት chick ነበር ስፈልግ የነበረው።
ጎሽ እንኳን አገኘሁሽ። አሁን እኔ ጥፋተኛ ነኝ?
በምን ጉዳይ?
ይኸውልሽ ከተጋባን 3 ዓመታችን ነው። አርሴ ዋንጫ ሲበላ ወልድልሃለሁ ብዬ መገገሜ ጥፋት ነው?
ምንም ጥፋት የለብሽም፣ ትክክል ነሽ።
አንቺ ደግሞ ምንድን የምታሽቃብጭው?
አንተ ራስህ ምን ሆንክ?
የተጣላችሁ እኮ ከባሏ ጋር ነው።
እና የሆነ እንደሆነስ?
ተቆጥቶ ማስታረቅ ሲገባሽ ታባብሻለሽ።
አንተ ያመሃል እንዴ? እኔ መች አባባስኩኝ? እውነቱን ነው የተናገርኩትኝ። የእኔ ቆንጆ አድናቂሽ ነኝ። እሺ።
አሁን ቢረዳኝ ምን ችግር አለው? ቀጣይ ዓመት እኮ ወልድልሃለሁ ብዬዋለሁ።
እኮ ምን ችግር አለ ቢረዳት?
ይኸውልሽ ዳኑ፣ አንቺ አልገባሽም። ቀጣይ ዓመት ወልድልሃለሁ ማለት ዘንድሮ አርሰናል ዋንጫ መብላት አለበት ማለት ነው።
እንዴ እና እሱ እኮ ሳይታለም የተፈታ ነገር እኮ ነው።
ምን ሆኖ ሳይታለም የተፈታው? የአርሰናል ዋንጫ መብላት?
እና ምን ልትል?
እንዴ ለምንድን የምታፈጥብኝ? በመፍጠት ዋንጫ የሚበላ መስሏችሁ ነው እንዴ?
አቦ አንተ ደግሞ በእናትህ አታፍላ በቃ።
ይኸው trust the process እያላችሁ ስንት ዓመት አለፋችሁ። የእኛን አሰልጣኝ ተመልከቱ። ያለምንም process ዋንጫዋን አፈፍ።
አንተ በቃ ወሬ አታብዛ አልኩህ እኮ።
ለነገሩ ቁስላችሁ ሲነካ ያንጨረጭራችኋል።
የእኔ ቆንጆ እንደውም ማንንም እንዳሰሚ። አንቺ እኮ ገና ልጅ ነሽ። አርሰናል ዘንድሮ ዋንጫ ይበላል፣ ቀጣይ ዓመት ትወልጃለሽ።
እሱማ ግድ ነው።
እንደውም በእናትሽ አቦ ይሄ ከሚያዝግሽ ነው ያበደ ቡና ልጋብዝሽ።
እሺ የኔ ቆንጆ።
ቡናውን በወተት አድርጊላት። አያሼ አሁን ገና ጉድ ፈላ። ወይ ፍቅርና ኳስ።
ወይ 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 ወይ፣ ጉድን አልሰማ ሮኒ፣ ጉድን አልሰማ፣ ጉድን አልሰማ፣ ጉድን አልሰማ። ወይ
ቆይ ግን አንተ ምን አለ ብትረጋጋ።
እንዴት ልረጋጋ? ልጁን ብታየው እኮ እንዴት እንደሚያሳዝን አንጀት ነው የሚበላው።
በቃ ግን የምር አልወልድልህም አለችው ማለት ነው።
አትገርምም? ቆይ አርሰናል ዋንጫ ካልበላ አልወልድልህም ብሎ ግግም ማለት አለ እንዴ? እስቲ ንገረኝ።
ባይወልዱስ? ቆይ ለምን ዝም ብሎ life ኣችንን የማይቀጩት?
ቶ ለነገሩ አንተ ልጅ ነህ፣ የልጅ ጥቅሙ አልገባህም።
ተው እባክህ አታካድ። መውለድ ደግሞ ምን ጥቅም አለው?
ጥቅም አለው እንጂ።
ቆይ እስቲ አንተ ለእናትህ ምን ጠቀምካት? እስኪ ንገረኝ። አንተ እየገባ እየወጣ የሷን ሽሮ እየጠጣ ወየለው ዝም ከማለት ውጭ ያደረክላት ነገር አለ?
እና
እናማ እሷም እኮ አልወልድልህም አላለችም። አርሰናል ሲበላ እወልድልሃለሁ ነው ያለችው።
ይኸውልህ ሰውዬ፣ ማለቴ ልጅየው፣ ችግሩ እኮ እንደዛ ማለቱ አይደለም።
እና ምንድን ነው?
አርሰናል ዋንጫ የሚበላ ቡድን አይደለም ነው እያልኩኝ ያለሁት። ሰውዬው ቆሞ ቀረ ማለት አይደለ?
እሱ ላይ ስልክ ብለሻል።
አንተ የምር ግን ሰውዬው አሳዘነኝ።
እኔስ ብትል እንዴት አንጀቴ እንደበላው በቃ ስፍስፍ ነው ያደረገው አንጀቴ።
ይሄኔ እኮ ሚስቱ የሌስተር ደጋፊ ብትሆን ኖሮ ከዓመታት በፊት ወልዳለት ነበር።
እኔም እኮ የምለው እሱን ነው።
I am sorry ማለት ይሄኔ ነበር።
አየህ አይደለ ከሴት ወያላ ጋር መጣበስ ጭንቅላትን ይፈታል ያልኩት ለዚህ ነው።
እና ታዲያ እኔ መች ተጣበስኩ?
አንተም ማን አለ?
እና ታዲያ ማንን ነው?
ስለ ጆሲ ነው እያልኩኝ ያለሁት። ይኸውልህ ፍላጎቱን በጊዜ አናት አባቱን ካላለው የዚህ ሰውዬ ዕጣ ፋንታ ነው የሚደርሰው። ጦሱ ለማን ነው? ለእኔው ነው።
አንተ ልክ እኮ ነህ።
እኮ ከዳኑ ጋር የጀመረውን ግንኙነት ተረባርበን በማቋረጥ የዜግነት ግዴታችንን መወጣት አለብን።
እኔ በበኩሌ እወጣለሁ።
አለብን መወጣት።
እንወጣዋለን።
አለብን፣ እንወጣዋለን።
እንወጣዋለን።
ግዴታችን ነው።
ግዴታችን ነው።
እሰይ የኔ አንበሳ፣ እሰይ ጎበዝ። ድሮም አንቺ ከኔ ጎን እንደሆንሽ እተማመንብሻለሁ። ነይ።
አይ ነው አይ ነው።
በዚህ እንሂድ፣ በዚህ
በተመቸ በኩል እንሂድ።
በዚህ እንሂድ።
እና ቡናው እንዴት ማስማት ነው?
ያበደ ነው።
ስኳር ከፈለግሽ ጨምሪሽ።
አይ ተይው፣ እንደዚህ ተመችቶኛል።
እና በእናትሽ እስቲ ታሪክሽን ቀጥይልኝ አቦ።
የእኔ ታሪክማ
አሹ እሺ፣ አሁንስ ተረጋጋ።
አሁን ምንም አልልም፣ ይሻለኛል።
አይዞ brother፣ ያልፋል ሁሉም ነገር።
አሁንስ ሁሉም ነገር ምርር ነው ያለኝ።
ቆይ እኔ የምለው አንተ ምንም አይነት ክለብ አትደግፍም?
አይደግፍም።
እንዴት?
ጭራሽ ኳስ የሚባል ነገር አይመቸውም።
እንዴ ታዲያ ከእንደዚህ አይነቱ ጋር እንዴት ተጣበስሽ?
መጣበስ አልከው?
እና ምን ልበለው? ቆይ ምን አይነት አጋጣሚ ነበር የተዋወቃችሁት?
በአንድ የህይወት አጋጣሚ ነው የተዋወቅነው።
አጋጣሚውን መጠየቅ ይቻላል?
እሱ እንኳን ይቅርብ። ብቻ ግን ከጊዜ ወደ ጊዜ እየተላመድን መጣ።
ቆይ እሷ ኳስ እንደምትደግፍ አታውቅም ነበር?
አውቃለሁ፣ ግን ይህን ያህል አርሴናል ዋንጫ ካልበላ ልጅ አልወልድም እስከ ማለት እንደሚያስደርስ አላውቅም።
ቆይ አንተ ለእሷ ብለህ ኳስ ለመደገፍ አልሞከርክም?
መሞከርማ እኮ ሞክሮ ነበር።
ቆይ እስኪ ንገሪኝ፣ ምን ምን ሞክሮ ነው አልሆንልህ ያለው?
ነፍ ነገር። ወንድ ልጅ ኳስ እያየ ያንቀላፋል።
ምን የምርሽን ነው?
አየሽልኝ አይደል ህይወቴ።
ሩትሞች hard stuff ውስጥ ነው ያለሽው።
እሱን ነው የምልሽ እኮ።
እኔ የምለው ትዳርና ኳስ ግን አብረው ይሄዳሉ?
አይሄዱም። መቃጠል፣ መንገብገብ፣ መንደድ በለው።
ቆይ እሺ ሁለቱም ደጋፊ ቢሆኑስ?
የአይብስ።
እንዴት?
ምክንያቱም በዚህ ዓመት የእሷ ክለብ ዋንጫ አልበላም ይህንን አናደርግም ስትሉ፣ በዚህ ዓመት የእሱ ክለብ ዋንጫ አልበላም ያንን አናደርግም ስትሉ ሌላ ጣጣ ውስጥ መግባት ነው።
ቆይ እሺ ምን ተሻለ?
አላውቅም። ቆይ አንተ ፍቅረኛ አለች?
ፍቅረኛ እንኳን እስካሁን የለኝም፣ ግን አንዲት ማፈቅራት ልጅ አለች።
ኳስ ደጋፊ ናት?
ያው ኳስ ደጋፊ ናት።
የማን ደጋፊ ናት?
የአርሰናል።
በቃ ተቃጠልክ። ጨጓራ ነደደ ማለት ነው። ይኸውልህ ወንድሜ፣ ባይሆን ተመሳሳይ ክለብ ያላትን ማፍቀር አለብህ።
እሷም እንደዛ ነው የምትለው።
ምን አለች?
ክለብ ቀይር።
የምትደግፈው?
አዎ የምደግፈው።
ታዲያ አንተ ይሆንልሃል?
ቀላል ይሆናል።
እንዴት?
ይኸውልሽ እኔ ትክክለኛ አፍቃሪ ከሆነ ፍቅሩን እንዲገልጽልኝ የምፈልገው ይሄ አበባ ገዝቶ ፍቅርሽ በደም ስሬ ገብቶ ምናምን እያለኝ አይደለም።
እና ምን አድርጎ ነው?
ክለቡን ቀይሮ የአርሴን ጀማ ከተቀላቀለ ያኔ ለእኔ ምርጥ አፍቃሪ እንደሆነ ያለው።
እሱ እንኳን የሚከብድ ይመስለኛል።
እሱ ከከበደው ዳኖ ትቀርበታለች።
ታውቂያለሽ ግን ዳኑ፣ ይሄ ፍቅርና ኳስ በጣም challenge አለው።
የእናንተ ደግሞ ባስ ይላል። ትዳርና ኳስ።
እሺ አሁን ምን ትመክሪኛለሽ?
አረ በቃ ምንም እንዳትጨናነቂ። ሙሉ የአርሰናል TikToker ና አክቲቪስት ሰብስበን እናስመክረዋለን።
ባክሽ አይሰማም።
አዎ አልሰማም።
እንዴ ቆይ ለምንድን ነው የማሰማው?
ምክንያቱም አሉ የሚባሉ ሽማግሌዎችን ሰብስቤ ስላልሰማች።
Okay ብድር በምድር መሆኑ ነው።
እንደፈለክ ማለት ትችላለህ። ነገር ግን እኔ አሁንም አልሰማም።
ቆይ እሺ ምን ብታደርግልህ ነው ወደ ቤት የምትመለሰው?
እንደምታረግዝልኝ እርግጠኛ ስሆን ብቻ ነው።
አባዬ እናንተስ ጫን ያለው
አሁን ቡካዮ ሳካና ብሩኖ ፈርናንዴዝን በአካል ባናገኛቸውም የሚለብሱትን original ማሊያ ግን ማግኘት ተችሏል። ለዚህ ደግሞ ቶፕ ስፖርት ሁነኛ መፍትሄ ነው። የስፖርት መገልገያ እቃዎች መሸጫ ሱቅ ጥራታቸውን የጠበቁ ማሊያዎች፣ ቁምጣዎች በፈለጉት የዕድሜ ክልልና በፈለጉት size original ማሊያዎችን ለማግኘት ብቅ ይበሉ። Original የአውሮፓ ሊግ ክለቦች ማሊያዎችን ይዘን ብቅ ብለናል። የገዙት ማሊያ ላይ የፈለጉትን ነገር ማጻፍ የሚፈልጉ ከሆነ እዛው በሱቃችን ይስተናገዳሉ። አድራሻችን ሃናን ፕላዛ ሁለተኛ ፎቅ ላይ ያገኙናል። ቶፕ ስፖርት።
ይኸውልህ አሁን ሲመጣ በደንብ እነግረዋለን። እሺ እናሳመም።
አረ ምንም የሚያስፈራ ነገር የለም። ቀጥታ መናገር፣ ሴት ወያላ ማፍቀር አያስፈልግም።
አያስፈልግም። በህይወት ጠቃሚ ሰው አይደለም።
መረገም ነው፣ እናቱ ረግሞ ነው። በቃ ቃል አልታዘዝም።
ለምንድን ነው እንደዚህ አጣድፋችሁ የጠራችሁ?
ንገረው ንገረው።
አንተ ራስህ ንገረው። አንተ እንዴ ባለ ጉዳዩ።
እኔ ባለ ጉዳይ አይደለም፣ ጓደኛዬ ነው ባለ ጉዳይ። ንገረው።
እናንተ ልጆች፣ እኔ እኮ ስራ ጥዬ ነው የመጣሁት። ማትናገሩ ከሆነ ልሂድ።
አዎ እሱማ ፈልገን ነበር።
እኮ ምንድን ነው?
እንግዲህ ምን መሰለህ፣ ተማር ካለ ከጓደኛ ስህተት ተማር ይባላል።
እና
እናማ እኛ ጆሲ ከጓደኛ እንዲማር ፈልገን ነው።
ከየትኛው ጓደኛ?
ከአሹ ነዋ።
እኮ ካሹ ምን?
ከሴት ወያላ ጋር መጣበስ ያለውን ጣጣና ችግር።
አሁን ገባኝ።
አየህ፣ ጆሲ ለእናቱ ብቸኛ ልጅ ነው። ስለዚህ እናቱ ደግሞ ከሱ የልጅ ልጅ ትፈልጋለች፣ አያት መሆን ትፈልጋለች።
ስለዚህ
ስለዚህ ደግሞ አሁን ጆሲ እየተግባባት ያለችው ሴት እንኳን የእናቱን ህልም ልታሳካ ይቅርና የምታጨልም ልጅ ነች።
ቆይ የምናወራው ስለ ዳኑ ነው?
እና ስለማን ነው እስካሁን እያወራን የነበረው?
አሃ አሁን ገባኝ። የአሹ ሚስት አርሰናል ዋንጫ ካልበላ ልጅ አልወልድልህም ስላለች ዳኑም እንደዛ ትላለች ብላችሁ አስባችሁ ነው አይደል?
እና ከሷ ባትብስ ነው።
እንዴት?
እንደውም ማለት ነው እኔ ሳስበው ሳስበው አርሰናል ቻምፒየንስ ሊግ ካልበላ አልወልድም የምትል ነው ይመስለኝ።
እና ምን ችግር አለው?
አንተ ያመሃል እንዴ? እንዴት ችግር የለውም?
እንዴት?
እንዴ? ምክንያቱም አርሰናል ቻምፒየንስ ሊግ አይበላማ።
ጎሽ እንደው ናታን ዛሬ እንደው አፌ ቁርጥ ይበልልህ።
አሁን እንደገባኝ ከሆነ እናንተ የጆሲ የወደፊት ህይወት አሳስቧችሁ እንድመክረው ፈልጋችሁ ነው።
እና ታዲያ ሌላ ምን አለ?
አይ እኔ እንደሚመስለኝ ከሆነ በፍቅሯ ተሸንፎ ማሊያ እንዳይቀይር ፈርተ ነው።
አይ እንግዲህ ይሄ ምን ይጨማለቃል? አሞ እንዴ ሽማግሌ።
እሺ የጆሲ ሀሳቢዎች በሉ እኔ ወደ ስራ ልሂድ።
ወዴት ነው?
እንዴ? ወደ ስራ እያልክ ወዴት ነው ትላለህ? ሱቅ ነዋ።
በእናትሽ promotion አሰራኝ።
ስንት followers አለ?
200K ሺ 200,000 አለኝ።
በትናቸው። ለማንኛውም 1 ሚሊዮን ስገባ ንገረኝ። የዛኔ በደንብ አሰራሻለሁ።
ይሄ እኮ ማለት እኮ ከጓደኛ ጋር እኮ ካሹ ጋር እኮ የሚመሳሰል ነገር ነው። አርሰናል ዋንጫ ካልበላ መቼም promotion አልሰራም።
እንግዲህ መሆኑ ነው። ትሽ
እንዴ እኔ እኮ ቅድም ነው ጫማውን የላኩት። እንዴ ወይ ደግሞ ሌላ case ካለች ተናገሪ። እንዴ ምን አድርግ ነው የምትይኝ? ልክ የዋለው። አረ በቃ ጸዳ አድርጌ ነው የሰፋሁት። ደግሞ አሁን ተቀደደ ብለሽ ይዘሽ ነው ያሉ።
ማቲ የቼላው ብረት መዝጊያ ማለት እንዴት ነሽ? በእናትሽ
ዳኑ ይላል የአርሴ ድምቀት የጀማው ውበት የጆሲ ፎንቃ አለሽልኝ።
አለሽ?
አለሁ አለሁ።
ዛሬ አርሴን ቁልፍ ይዤልሽ ነው የመጣሁት።
በስመ አብ ሰዓት ግን በቃ ይቺ ክለባችሁ በቃ ካፒቴን ነው የምትመስለው።
አሃ እንደዛ ነገር እና peace ነዋ።
Peace ነው እሙዬ። ማት ይባላልኝ። በማንኛውም መንገድ ላይ የተፈቀደለት የጫማ ሾፌር ነኝ። የቼላው ደግሞ ታማኝ።
ኧረ ላሽ ዳኑ ምንድን ነው ጉዱ?
ምን ነው ችግር አለ እንዴ ሩት?
የቼላው ታማኝ ነኝ ነው ያለው?
አዎ ምን እሺ።
አይ እኔ እኮ ሲፈጣጠንብኝ ቼላው እንደዚህ አይነት ያራዳ ልጅ የለውም ብዬ ነው።
አይ እንግዲህ እንከባበራ።
ባንከባበርስ ምን ልትሆን ነው?
የምትፈሪውን ስም ጠርቼ ከዚህ ነው የማሳድድሽ።
የማንን ስም ነው የምንፈራው?
የድሮግባን ነው።
አላለም። እኛ እኮ አርሲዎች ነን አይደለም? ድሮግባ ማንንም አንፈራም።
አይደል?
አሁን ወሬ አታብዛና እቺን ሾዳ እስቲ ፋፋ አድርጊያት።
እስቴል እስከዛ ዘፈን ልጋብዛችኋ። የማን ነው?
North London Forever ነው። ሌላ ሙዚቃ አለ እንዴ?
ምን?
ምን ነው ደነገጥሽ አባ?
ማ እኔ ማቲ?
ከአንተ ውጪ ቆሌ ራቋለ እንዴ ታዲያ?
አረ ዳኑ ምን እሺ ነው?
ምን ሆንክ?
ምንም እንዲሁ ነው።
ይልቅ አሁን ሾዴን ፏ አድርጋት አልኳ እንዴ። ከዛ ምን እንሄድበታለን?
እስቴል ግን የት ልትሄዱ ነው?
ጆዬ ናፍቆኛል፣ እባክህ ሄጄ ልቡን ልፋቀው።
እናንተ ነገሩ እንደሚሻላችሁ። እሺ አሁን ከግራ ይጀመር ከቀኝ?
አቦ አንተ ምንድን ነው የምታዝገኝ? ዝም ብለህ ጥረግ።
እስቲ
አውቀህ ነው።
ዲዲዲ አርትዬን ዲዲ የማስብለው።
ኧረ እባክህ፣ ኧረ እባክህ።
ዲዲ ባኮቤ።
Me home, United Road to the place. ከዚህ መውጣት በእናትህ ይህቺ መጋጫ የመሰለች ልጅ እንደው የት ነው ማላያት?
እኔም አላልኩም። ይሄ ታኬታ የመሰለ ፊትን በደቂቃ ደቂቃ ማየው።
ኧረ ወይኔ ሱራ ታኪታ ነው ያለችው።
አዎ በደንብ ሰምቻለሁ። እንደዛ ነው ያለችው።
አንተ ደግሞ ምን እንደምታሽቃብጠው?
ምክንያቱም የአንቺ ነጥብ መጣል ለእኔ ስለሚያስፈልገኝ።
ለምን እንደሚያስፈልገኝ?
ምክንያቱም ለጆሲ ስለማስብ።
ምንድን ነው የምታወራው?
በእናትሽ ዳኑ ለምንሽ፣ ከጆሲ ጋር ያለሽን ነገር አቁሚ።
ልጁ ያማዋ እንዴ? ለምንድን ነው የማቆመው?
ምክንያቱም ልጁ አግብቶ እንዲወልድ ማየት ስለምፈልግ ነዋ።
አሃ ይቺ ጭዌ ግን ወደ እኔ ሳትሆን አትቀርም።
አብሽር፣ እኔ hold አደርጋታለሁ።
Tackle ይገባላቸው እንዴ?
ሁሉም ዳኞች ከነሱ ወገን ስለሆኑ መጠንቀቅ አለብን።
አረ ጨዋታ እ ምረው ንግግራችሁ የሳሊባና የጋብርኤልን መሰለኝ።
እና የማጉዌር ይሆንልህ።
እርፍ! ይሄኔ ነው መሸሻለ ሰውየው።
ቆይ ጀለሶች ናቸው?
እኔ ምን አውቄ።
አሃ አሁን የሆነ ነገር እየመጣልኝ ነው።
ምን መጣል እባክህ?
ከምሴ ጋር ሆኖ ሲያብድ የነበረው ልጅ ግጣሙ እሷ ብቻ እንዳትሆን።
አዎ እኔ ነኝ። ችግር አለ?
የለም።
አይ የወንድ ልጅ መጨረሻ ባልሽ በቃ ይኸው ያለ ልጅ ቀረ።
እንዴት?
ምክንያቱም አርሰናል መቼም ዋንጫ ስለማይበላ።
አንተ ልጅ አታሟርት።
ይሄ እኮ ሟርት አይደለም ይስጥሩ።
አርሴናል ዘንድሮ ዋንጫ እንዴት እንደሚበላ እናሳይሃለን።
አይ ተስፋ፣ ይኸውልህ ተስፋ የሚባለው ነገር ባይኖር ማለት ነው ወያሌዎች ምን እንደሚውጣቸው አላውቅም ነበር።
ወይ ደግሞ አንድ ነገር እንተባበራችሁ እንዴ?
ምንድን ነው እሱ?
ያው እኛ ከበላነው አንዱን ዋንጫ በደረናችሁ ከባልሽ ጋር ልጅ ውለዱ።
አንተ ፈልፈላ ብንከባበር አይሻልም?
አይ እኔ እኮ ለባልሽ አዝኜ ነው።
አንቺ ኢንዶሚ ልጅ መውለድ ምናምን የትልቅ ሰው ጭዌ ስለሆነች አንቺ ይቅርብሻል።
እኔም እኮ እዚህ ጭዌ ላይ ደርሼበታለሁ። እሺ
ኧረ እባክህ።
በመኮር እኮ እኔም ማስቆጠር እችላለሁ። እሺ ብቻ እኔን እየናቃችሁ ነው እንዴ?
አይደለም ወደዚህ ነው።
ኧረ
በይኔ ጀላት ልግዛልሽ።
ባንተ እኔ ማሳጣት ነው።
ኧረ ፈር በእናትህ አንተ ምን ሆነህ ነው ናቲ?
ይሄ ምን እኩል ቤት ነው በእናትህ? አትፍረጅባቸው በእናትህ። ከምንም ተነስቶ እኮ ሰው ያደረጓቸው አረቦቹና ጋርዲዮላ እኮ ናቸው።
አሹ በቃ እዚህ ከምንቀመጥ እንውጣና እንጃ አምፖል ልጠቅባ።
ባይሆን እሱን እኔ ልጋብዝ።
እሱ ያጣላል።
ቤተሰብ ቤተሰብ፣ አሀ peace ነው አለን።
ቆይ ደግሞ እዚህ ምንድን ነው የምትሰሪው?
እኔ ጋር ነው የመጣችሁ።
ጆሲ መሄድ አለብኝ።
አሹ ተረጋጋ።
እንዴት ነው የምረጋጋው? አታያትም እንዴ ስሻት ያለሁበት ድረስ ስመጣ?
የልጆች እናት ማለት ሚስት እሷ ናት።
አዎ ሚስቱ ነኝ።
ዳኑ ምንድን ነው ያደረግሽው?
አቦ እኔ እንደዚህ አይነት ድብብቅ ነገር አይመቸኝም።
እና ታዲያ በጋለበት ነው ይዘሻት የምትመጪው?
ዳኑ
ወይ
አንዴ ብቻችንን ትተው።
እስቲ ተወሰውስሽ እንዴ?
አረ ዳኑ ምንድን ነው የምታወሪው?
ዳኑ please ትንሽ ደቂቃ ስጭን እናውራበት።
አይደለም ማውራት ከፈለጋችሁ የፈለጋችሁትን ነገር ማለት ትችላላችሁ። እና በቃ እንውጣ።